ድብቁ መንግስት ብስል ልጅ እየበላ ያለቅሳል ይባላል። ብስል ልጅ አቅምሱኝ ነው እንጂ አጥግቡኝ አይልም። ስለ ድብቁ መንግስት ብዙዎቻችሁ ታውቃላችሁ። ብዙ ነገርም ተረድታችኋል፣ ልብ ብላችኋል። ብዙ መጽሐፍትንም ያነበባችሁ ትኖራላችሁ። ደግሞም በዓይናችሁ በብረቱ እየታዘባችሁ እያያችሁ ልቡና ገዝታችሁ በማስተዋል እግዚአብሔር ጊዜውን እንዲለውጠው በጸሎት የምትተጉ ደጋጎችም አትጠፉም። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ጾመ ፍልሰታ እንዴት ይዟችኋል? ሁሉ መልካም ባላችሁበት ሁሉም እመብርሃን እግዝእትነ ማርያም ከእሷ ጋር የምንገናኝበት፣ መልካም የምናገኝበት፣ ኃጢአታችን የሚሰረይበት፣ ዲያብሎስን ድል የምናደርግበት፣ መልካም ተስፋና ስኬትን የምናገኝበት ጾም ያድርግልን። እመብርሃን በልባችን ጣዕሟን ፍቅሯን ትሳልብን ታሳድርብን። እናም ዛሬ እግዚአብሔር አምላክ እንደወደደና እንደፈቀደ መጠን ድብቁ መንግስት ብስል ልጅ እየበላ ያለቅሳል በሚል ርዕስ መጥቻለሁ። እናም እስከ መጨረሻው አብራችሁኝ ከቆያችሁ በድብቁ መንግስት በ microchips ቴክኖሎጂ ምን ማድረግ እንዳለብን፣ ምን እየሆነ እንደሆነ የምችለውን የተረዳሁትን ላስረዳችሁ ላካፍላችሁ እኔ ወንድማችሁ ያዕቆብ ዘልበረዲ መጥቻለሁ። በተለያየ ዓለም ሆናችሁ እየተከታተላችሁ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስጣላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች ቤት ለእግዚአብሔር subscribe በማድረግ ቤተሰብ መሆን ትችላላችሁ። በተረፈ ለሌሎች ወዳጅ ዘመዶቻችሁ እንዲጋራና ብዙ ሰው እንዲማርበት ይህንን ቪዲዮ like እና share ማድረጋችሁን አትርሱ። ይህንን ስል የሚከፋችሁ ሰዎች አላችሁ፣ ግን ብዙ የሚያስጠላና ላይ የሚያዞር ነገርን ደግሞ በፈገግታ የምትሰሙና ደማችሁ ፈልቶ ናላችሁ ተፈጥፍጦ የምትናገሩ ሰዎች ደግሞ ገጥማችሁኝ ታውቃላችሁ። መልካም የሆነ ነገር ስለሆነ መልካም የምታደርጉት እህት ወንድሞች በሙሉ ሁል ጊዜ እግዚአብሔር አምላክ መልካሙን ያድርግላችሁ፣ መልካሙን ያሰማችሁ፣ መልካሙን ያሳያችሁ። እናም ድብቁ መንግስት ዓለምን የሚያዞራት ዲያብሎስ ነው። ታዲያ ዲያብሎስ ራሱን ገልጾ ሰዎችን አስቶ አያውቅም። በመጽሐፍም አልተጻፈም። ምናልባትም በድብቅ እሱን ሲከተሉት የነበሩትን በድብቅ ስለሆነ የእሱን ግብር ስለተከተሉት ተደብቆ ይገለጽላቸዋል። ከዛ ምን ያደርጋል መሰላችሁ? ተደብቆ ይገለጽላቸውና ሲያበቃ ተደብቆ ከነሱ ውስጥ ይገባና በእነሱ ላይ ተገልጦ ይታያል ማለት ነው። ይሄ የታወቀ ነው። ወደ ገነት ሲገባ እባቧን ጋልቦ ገባ። ከዛ በቃል ሔዋንን አሸነፈ። አሁን ባለንበት አባባል ዲያብሎስ ማለት መጀመሪያ ላይ ወደ ሰው ሊገባ ሲል ደላላ ሆኖ ነው የሚገባ። መቼም የደላላን ነገር ሁላችሁ ታውቁታላችሁ። እኔ በድለላ የምሰሩትን ሰዎች ልሰድብ ፈልጌ አይደለም። ደግሞ እንደ ዲያብሎስ ከሆነ ግብራችሁ ምንም ማድረግ አይቻልም ናችሁ ማለት ነው። ቻሉት ምንድነው? መቼም ደላለው ካልሆነ በስተቀር በዚህ ወሬ ቅር የሚለው የተደለለለትም ያስደለለውም ሰው ብዙ የሚያጉረመርም ነው። እስካሁን ከገጠሙኝ ደላላ ማለት እኮ የማይል የለም። ያው ዙሮ ታዋቂ ስለሆነና በድለላውም ቃሉን አያብልም ተብሎ ሊመረጥ ይችል ይሆናል እንጂ በሚያደርገው ነገር የእሱን ድርሻ ለማግኘት ሲል የማያደርገው ነገር የለም። ዲያብሎስም ቢሆን የሰውን ልጆች ለማሳትና ወደሱ መንገድ ለመውሰድ ከሱ ቦታ ለማድረስ እሳቱን መቃጠሉን፣ በማያንቀላፋ ትል መነደፉን፣ በማይጠፋ እሳት መቃጠሉን፣ ከበረዶ እጅግ ሰባት እጅ በቀዘቀዘ ቅዝቃዜ ውሃ ውስጥ መጣልን ዲያብሎስ ያንን አይነግረንም፣ አያሳየንም፣ አያስረዳንም። ግን ያማረ የተዋበ በወርቅ እንደምናጌጥ በምትበሰብሰዋ ዓለም እንዳይነ ጥቅሻ ፈጣን በሆነችዋ የኩንትራት ዓለም ያታልልናል። ሲፈልግ በእኛ ላይ አድሮ እሱ ያደረባቸውንም አገናኝቶ መጥፎውን በማሰራትና በማድረግ በኃጢአት እንድንጨቀይ፣ በኃጢአት እንድንረኩስ፣ በኃጢአት እንድንጠፋ፣ በኃጢአት እንድንረክስ ያደርገናል። ያን ማድረግ ቢያቅተው እንኳን በምትሃት ማሳየት ይችላል። ሲፈልግ ብርሃናዊ መልአክ መስሎ ይገለጻል። ሲፈልግ ሰራዊት ያጀበው ንጉስ መስሎ ይገለጻል። ሲፈልግ በወርቅ ያሸበረቀ ጌታ ባለሀብት መስሎ ይገለጻል። ሲፈልግ ወይዘሮ ሴት መስሎም ይገለጻል። ሲፈልግ ደግሞ ለሰው የሚያስብ የሚራራ ሕዝቡን የሚጠብቅ ጀግና አርበኛ መስሎም ይነሳል። ሲፈልግ ደግሞ በጣም የተናቀ ጎስቋላ ድሃ ምንም የሚረዳው የሌለ መስሎ ይገለጻል።
ሲፈልግ ደግሞ የኔ ቢጤ ቆማጣ እጅ እግር የሌለው መስሎ ይነሳል። ይህንን ሁሉ እያደረገ የሰው ልጅ ባይን እየሸወደ ይኖራል። ግን መጽሐፍ እንዳለ አይምሮ ያለው ሰው አጋንንትን የሚያውቀው ባለባበሱ፣ ባረማመዱ፣ ባነጋገሩ፣ በገንዘቡ ብዛት ልክ ሳይሆን በፍሬው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተአምሩ በፍሬሆሙ ብሏል። በፍሬያቸው ታውቋቸዋላችሁ። ባለባበሳቸው አይደለም፣ ሻሽ ስለጠመጠሙ አይደለም፣ ቆብ ስላደረጉ አይደለም። ካሁን በፊት ነግሬያችሁ ነበረ። ያው ልብ አንልም አናስተውልም። በዛው ልክ ደግሞ አንዳንድ ቀን ዘሎ ዘከሩናችሁ መታችሁ ገብታችሁ ተሳድባችሁ የምትወጡ ደግሞ የስድብ አርበኞች አላችሁ። ያው ዘመዳችሁን ስለሆነ የተከተላችሁት እኔ ባይከፋኝም እናንተን ግን አይጠቅማችሁ። የሚከፋኝ አንድ ነገር አለ እዚህ ላይ ስለጠፋችሁ። በአንደበታችን መልካሙን ተናግረን እስካልጨረስን ድረስ ክፉ ለመናገር አንሩጥ። በሌላ በኩል ደግሞ የምትሰራው ቪዲዮ ላይ እባክህ background classical አታድርግም እየረበሸን ነው ላላችሁኝት ወንድሞች በጣም ይቅርታ። እኔን የማረበውን አንድ ኃጢአተኛ ጎስቋላ ሰው፣ አንደበቴ ኮልታፋ የሆነ ሰው፣ በደለኛ የሆንኩ ሰው ጊዜ ሰጥታችሁ እየተከታተላችሁኝ ደግሞ በዛ ላይ ደስ የማይላችሁን background classical አድርጌ ስላስቀየምኳችሁ በእውነት በእመብርሃን ስም ነው የምጠይቃችሁ። በጣም ይቅርታ ይቅርታ አድርጉልኝ። እናም ደግሞ ላመሰግናችሁ የምወደው እንዲህ መልካም የሆነውን ሀሳባችሁን በግልጽ እንደ ወንድማችሁ እንደ ወዳጃችሁ አይታችሁ ሳትንቁ ስለገለጻችሁልኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እመብርሃን እግዝእትነ ማርያም ለእናንተም የሚመክራችሁን ጉድለታችሁን የሚያስረዳችሁን ወዳጃችሁን ትስጣችሁ ከማለት ውጭ ሌላ የምለው ነገር የለኝም። እግዚአብሔር ከሁላችን ጋር ይሁን። እናም ድብቁ መንግስት ዲያብሎስ ነው። ዲያብሎስ የሚመራው መንግስት ነው ድብቁ መንግስት ማለት። እግዚአብሔር የሚመራው መንግስት ግን በሰማይም በመሬትም የተገለጸ ነው። ለዚህም ነው እግዚአብሔርን ስለሚፈራ ዲያብሎስ ድብቅ ውስጥ ለውስጥ የሚሄደው። እናም በግልጽ መምጣት አይችልም። እኛ ስንረክስ ከእርሱ ያነስን እንሆናለን። ስንከብር፣ ስንጸድቅ፣ በጎ ስንሰራ ግን ከመላእክት ከፍ እንላለን። ይህንን ከፍታችን የማይወደው ዲያብሎስ አክሳሪ ነጋዴ ነው። ዲያብሎስ በዓለም ላይ ሁሉ ካሉት ክፋትን የሚያደርግ በክፋቱም ደግሞ ትርፍ የማያገኝ ግን ክፋቱ የሚያስደስተው ማለት ዲያብሎስ ነው። የጨለማው መንግስትም ይኸው ነው። ትርፍ አያገኙ። ዲያብሎስ አዳምን ወደ ሲኦል ስላወረደ በሔዋን አመካኝቶ ስላሳሳተ ገነት አልገባም፣ መንግስተ ሰማያትንም አላገኝም። ድብቁ መንግስትም በዓለም ያለውን ሕዝብ በተንኮል፣ በዘረኝነት፣ በፖለቲካ የተለያየ መድኃኒት እንሰጣለን በማለት በመደለል ድክመቱን እያጣሩ በድክመቱ በኩል እየሄዱ መውጋትን ተክነውበታል። እነዚህ ነገስታት ታዲያ ህዝቡን ስላሰቃዩ ህዝቡን ወደ ጥፋት ስለመሩ የሚያገኙት ትርፍ የላቸውም። ይህንን በማድረጋቸው የበለጠ ስቃይና እሳት ነው የሚጠብቃቸው። ግን ውስጣቸው ላይ ምን አለ? ምቀኝነት። እኔ ከሞቱ ሰርዶ አይብቀል አይነት ነገር። እኛ ከጠፋን ሌላኛው ህዝብ ለምን ሰላም ያገኛል? ሌላኛው ህዝብ ለምን ወጥቶ ይገባል? ሃይማኖት ያለው ህዝብ ለምን ይኖራል? ብለው ህዝቡን ወደ ጥፋት ይመሩታል። የአጋንንት አሰራር በምድር ላይ ሰልጥኖ መሬትን ተቆጣጥሯት በሰባ ትካት፣ በሰባ ባቢሎን፣ በሰባ ሰዶም የነበረው መቅሰፍት በዚህ ዘመን እንዲሆን ይፈልጋሉ። ስለፈለጉ የእግዚአብሔር ቸርነት ብዙ ሆኖ ይህንን ነገር ሁሉ አልሆንላችሁ ሲል ምንድነው በዲሞክራሲ መልኩ አሁን ስፖርት ታያላችሁ አይደለ? ስፖርት ለጤንነት ይባላል። እኔ ስለ ምናምን ስለሚባለው ነገር ማውራት ፈልጌ አይደለም። አቅረብኩ ለከ እሳተ ወማየ እዴከ በዘፈቀድከ፣ እሳትም ውሃም ቀርቦልሃል ወደ ፈለግከው እጅህን ስደድ ይላል መጽሐፍ። የሰው ልጅ ይመቸኛል፣ ይጠቅመኛል፣ ያለማኛል ካለ ድንጋይ መቆርጠም ይችላል።
የፈለገውን ማድረግ ይችላል። ግን ሕግ ስርዓት አይደለም፣ አያጸድቀውም። ስለፈለገ በስብዕናው የሚቃወመው የለም እንጂ። እናም የሰው ልጅ ለነሱ ፍላጎት ሲሉ የነሱን ክፋት መልካም አድርገው ያመቻቹታል። ልክ የሰዶማዊው group ግብረ ሰዶም የሚባለው ባንዲራው ቀስተ ደመና ይመስላል አይደለ? የወሰዱት ከማን ነው? ሰዶማዊነትን እያደረጉ የጠፉት ህዝቦች ሲወድሙ ጽድቅን በማድረጉ ግን የተረፈው ጻድቁ ኖህ ምልክት ተደርጎ የተሰጠውን የኖህን ምልክት ነው የወሰዷት። ያችን ቀስተ ደመና ሰዶማውያን ወይም ደግሞ ከሰማይ የወደቁት መላእክት፣ ከሌላ ዓለም የመጡት ሰዎች እና መሬት ላይ ያሉት ሲዳቀሉ ረጃጅሞቹ የውቅያኖሱን ውሃ በአንድ ጊዜ ትንፋሽ አንድ ክንድ ከስንዝር ያጎደሉ፣ አጫጭሮቹ ደግሞ ሽምብራ በመቃጥን ማለት በማንቆልፎ የሚባል እንጨት አለ። ቆልመም ቆልመም ያለ እንጨት በዛ ሽምብራ የሚያወርዱ ነበሩ። የአይነት ክስተት በምን ይከሰታል ቢሉ ዘርና ዘር ሲጋባ ማለት እህትና ወንድም ይወልድ እንደዚህ አይነት ልጅ ነው የሚወለደው። እንደው ዘመዳችሁን አታግቡ ሲባል ዝም ብሎ እንዳይመስል ምን ችግር አለው እያልክ የምትናጠው ናላህን አታዝር። ከዛ ያን እያደረጉ እዛ ትላልቆቹ እህል አልበቃቸው ብሎ ምን ይበሉ ነበረ? ሰውን እያነሱ በታች ያለውን በእጃቸው የደረሰላቸው በጣም ረጃጅም ስለሆኑ በእጃቸው የደረሰላቸውን ይጎርሱት ነበር። የሰው ልጅ የሰው ልጅ በላው። ከዛ እግዚአብሔር ተቆጣ፣ የንስሐ ጊዜ ሰጠ፣ ተሳለቁበት በኖህ ላይ። ኖህ ግን እግዚአብሔርን ሰማ። ስራውን ሲጀምር መላእክት ስራውን አሳመሩለት። የራቀውን ያቀርቡለት ነበረ፣ ሲሰወርበት ይገልጹለት ነበረ፣ ይረዱት ነበር። ሲጨርስም ደወሉን ሁሉ ከምን ማዘጋጀት እንዳለበት እያንዳንዱን ዲዛይን ያደረጉለት መላእክት ናቸው። ይረዱት ነበር፣ ያግዙት ነበር። እያገዙትም አልቀረም፣ አግዘውታል። ሁሉንም ፍጥረትም ከመርከቧ ውስጥ ወንድና ሴት ወንድና ሴት ወንድና ሴት እየሆነ ገብቶ እስኪያበቃ ድረስ የሚጠብቁት የፍጥረታት የእንስሳት መላእክት ሁሉ አብረው ከኖህ ጋር ነበሩ። ስለዚህ በማዕበሉ መካከል እየተናወጠች መርከቧ የነዛ ፍጥረታት ጠባቂ መላእክት ሁሉ መርከቧን በቀኝና በግራ በፊትና ኋላ በላይና በታች ነው ይጠብቋት ነበር። ከዛ ያ ማዕበል ሲመጣ አጭበርባሪው የጠፋው የሶዶሙ group ያችን ቀስተ ደመና ላያት። ከብዙ ወራት በኋላ ኖህ በባህር ላይ እየተንሳፈፈ ከቆየ በኋላ ነው ቀስተ ደመናውን ያየው። ያ ማለት የተረፈው ኖህ ያየውን የጠፉት እንዳዩት አድርገው ወደ ጥፋት እየገፉት ነው ማለት ነው። ዝርፊያ ነው። ይሄ ማለት አንድ የፈረንጅ ፊልም ብዙም ባይጋበዝም Going to Tomorrow የሚል አንድ የአሜሪካ ፊልም ልጋብዛችሁ። ዛሬ እኛ በቤታችን፣ በሰፈራችን፣ በመንደራችን፣ በሁላችን ብቻችሁን ብሉ፣ የሰው ልጅ ራሱን ችሎ ነው። በዛው ላይ ብቻውን የበላ ብቻውን ይሞታል ይላል ያገሬ ሰው። እውነት ነው። ብቻውን የበላ ብቻውን ድፊት ነው የሚል ማን ያለቅስለታል? ሙቶስ ብቻውን የሚበላ ሰው እኮ የማያበላ የማያጠጣ ሰው፣ በጎረቤት የማይወደድ ሰው፣ ለድሃ የማያበላ ሰው ሲሞት ራሱ አይለቀስለት። እንባ ሁላ አይመጣም እኮ፣ እውነቴን ነው። የሚመጣው እኮ ያበላ ያጠጣ ሰው፣ ደግ ያደረገ ሰው፣ ድሃው የለ ሀብታሙ የለ ያለቅስለታል። ይህን አታውቁም? ሁላችን እናውቀዋለን። ማብራራት አያስፈልገውም። ይሄ የህሊና ስራ ስለሆነ። ከዛ ያ ፊልም ላይ ምን ያደርጋሉ መሰላችሁ? እነሱ በሞሰብ እየበሉ ይጎራረሳሉ። ከኛ ሀገር ደግሞ ያሉት የዚህ የጨለመው መንግስት የሌባው ማለት ነው። ዲያብሎስ እኮ የብርሃን መልአክ መምሰል ነው እንጂ የሚፈልገው መሆን አይሆንለት። እነሱ ደህና የመጡ መስለው ምን ብቻችሁን ብሉ እያሉ ብቻውን ይበላል። ያው ወንድምና ወንድም እህትና እህት እየሆነ ያለውን ነገር የሚኖረው ያውቀዋል። ደርሶናል። በአደባባይም በውስጥም በቤትም ያው ነው፣ መጋደል ነው። ብቻውን ይበላል። ወንድሙን ሲገለው፣ እህቷን ስትገድል፣ እናት አባቱን ልጅ አሳልፈው ሲሰጥ፣ ልጅ እናት አባቱን አሳልፈው ሲሰጥ ላይ ይሄ በድብቅ ከኛ ጀርባ በእውነት እያሰራን በድብቅ ደግሞ ክፋትን እንድናደርግ ባፋችን ደግሞ ክፋትን እንድንጸየፍ የሚያደርገን ብቻን ባልና ሚስት ሆናችሁ ለምንድን ነው ብቻችሁን የምትበሉት?
እማምላክን እውነቴን እኮ ነው። አሁን ባልና ሚስት ተሆኑ ብቻውን ይበላል፣ አብራችሁ እያደራችሁ አይበላም። አብሮ የሚበላ ሰው አብሮ የሚጠጣ ሰው ፍቅሩ ይጨምራል። አብሮ የበላን ቅዱስ ዮሐንስ አይሽረውም ይላል የሀገር ባላገር ማምላክ። የኢትዮጵያ ገበሬ እኮ ወርቅ ነው፣ አዛኝቷን አይገኝም እኮ። እንዳለመታደል ሆኖ እውነቴን ነው፣ በእኛ በልጆቻቸው ተሰደቡ እንጂ ኢትዮጵያውያን በስራታቸው ወርቅ ናቸው። ሌላ የጎደለ ነገር የመሳፍንቱ መኳንንቱ ያጠፋው ጥፋት የለም እያልኳቸው አይደለም። ስላጠፉማ ነው የምንቀጣው እኛ ልጆቹ። እና እግዚአብሔር ደግሞ ለእኛ መልካሙን ነገር እንዲያመጣልን እነሱን እየረገምን መኖር ሳይሆን እኛ በጎ እየሆንን እግዚአብሔርን መለመን መጠየቅ ነው። ያ ሲሆን ነው እግዚአብሔር መልካም የሚያደርግልን። እና ምን ልላችሁ ፈልጌ ነው፣ አሁንም ሰይጣን በደንብ ልብ ብላችሁ ለምትሰሙኝ እህት ወንድሞች ናላችሁ እንዳይበጠበጥ ነው። ዛሬ ድብቁ መንግስት ብስል ልጅ እየበላ ያለቅሳል ያልኳችሁ ምንድን ነው? በደንብ አድርጋችሁ ከሰማችሁኝ ሻሽ ጠምጥመው እነ መርጌታ፣ አሁንማ ደግሞ ሀገሪቱን የፈጇት እነ መርጌታ ገሌ እንደዚህ እመኑኝ። በዚህ ደግሞ እኔ ሰው የፈለገውን ሃይማኖት ቢከተል አልቃወም፣ ግን ሃይማኖቴን ሊቃወም ሲመጣ ማምላክነት ደስ አይለኝም፣ ጥሩ አይደለም። ለሚደርሳቸውም አድርሷቸው ጥሩ ስላልሆነ ማለት ነው። ዋጋ የሚሰጥ ሰው አለ። ይሄ ወሬ ጉራ አይደለም፣ ሕያው እግዚአብሔር ያውቃል። እና መጠው እናውቃቸዋለን። እነ መርጌታ ነው። አንድ ምስጢር ልንገራችሁት ወንድሞች፣ አሁን ይሄ ድብቁ መንግስት የሚያደርገው ኢትዮጵያን ስለሚፈራት የመጀመሪያ ስራ የነበረው ምንድነው? ንዋየ ቅድሳትን ከኢትዮጵያ ማጋዝ ነበር። በሙስሊሙ፣ በክርስቲያኑ፣ በቄሱም፣ በመነኩሴውም አማካኝነት ታቦት የተባለን መጀመሪያ በወረራ ያቃታቸውን በገንዘባቸው እየገዙ ወስደውታል። ሁሉም ነጋዴ ማለት እንችላለን ቦታ እየጠቀስን እነገሌ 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 እየተባሉ ከቤታቸው ሳይቀር ታቦት የተገኘባቸው ሰዎች አሉ። ያን ታቦት ግን የሚሸጡት በሚሊዮን ዶላር ነው። አሁን እነ መርጌታ ሄደው ታቦቱን ያጣጥሉታል። ባገኘው ክብር አልሰጠውም ነበር የሚለው በግልጽ ገበያ ከፍት ነበር ነው። በእውነት በእግዚአብሔር ታቦት ተቀልዶ ይቀራል? አይቀርም፣ ይጠፋል። እና እነዚህም ክህደታቸው ፈንቅሎ ሲወጣ ሲማሩ ግን የነበሩት መልካም እንደሆነ ምን እንደሆነ ያሳለፉትን ነገር ይቀባጥራሉ። የኔ ቢጤ የማታውቁት የዋሆቹ ክርስቲያኖች ደግሞ ትታለላላችሁ። ስለዚህ ራሳችሁን መጠበቅ መቻል አለባችሁ። በእርግጠኝነት የምታውቁትን ነው እንጂ መርጌታ ስለተባለ፣ አባ ስለተባለ፣ ሻሽ ስለጠመጠመ፣ ቀሚስ ስለለበሰ፣ ካባ ስላደረገ አንድን ሰው በፍጹም ልታምኑ። ለዛ ነው ጌታችን ኢየሱስ ክርስቶስ በዘመነ ስጋዌው ሲመጣ በመጣበት ጊዜ ተአምሩ በፍሬሆሙ፣ የወይን ዘለላን አይታችሁ የወይን ፍሬ መሆኑን የምታውቁት ቀምሳችሁ ነው እንጂ አሻግሮ ሲያዩት የለመለመ ለዲሜጥሮስ በዲሜጥሮስ ምሳሌ ያለ አሁን መስከረም እየመጣ ነው። ሊቃውንቶቹ በዘመነ መለወጫ ጊዜ ባህር ሐሳቡን ያትቱታል፣ ይፈተፍቱታል። እና ያልተማረ ሳይማር ሻሽ የጠመጠመ በደረቅ ወንዝ ይመሰላል ቢሉ ምንድን ነው ክርስቲያን ሻሽ መጠምጠም የኦርቶዶክሳዊ ተዋህዶ ነው። ግን እነሱ አይደሉም የሚናገሩት፣ ግን ልብ ወለድ ነው። በሬ ወለደ ዝም ብለው ይናገራሉ። በዛ ምንድን ነው በዛም ስትሄዱ እንደው ግን በእውነት ትክክለኛው ሀገር ኢትዮጵያ ትክክለኛው ሃይማኖት ኦርቶዶክሳዊ ተዋህዶ እንደሆነች ግን ስንቶቻችሁ ዝም ብላችሁ በደመ ነፍስ ታውቃላችሁ? እስኪ ማንም ወጠጥ የተመልከቱት ተነስቶ ሙስሊሙም በሉት ፕሮቴስታንቱ በሉት ይህ አዲስ የመጣው ምናምንቴ በሉት ምንም በሉት ኦርቶዶክሳዊ ተዋህዶ ቤተክርስቲያን ላይ ነው ጣቱን የሚቀስረው። ወደ ሌላው እኮ ሲዞር አታዩት። በዚህ እንኳን ሚዛናዊ በሆነ የልብ እይታ መመልከት አትችሉ። እስኪ ማንን ማን ሲቃወም አያችሁት? እስኪ ሂዱ። አሜሪካን እኮ ህዝቡ የሚወዳት ለሰይጣን ስለተመቸችው እኮ ነው። አሜሪካ ውስጥ እኮ አሁን ሌላውን ቢቃወም የለ የኢትዮጵያ ኦርቶዶክሳዊ ተዋህዶ ቤተክርስቲያን እየመጣ ፊት የሚለው እኮ ምናልባት የአረቡ ክፍል አሜሪካን ይጠላል መሰለኝ። ብዙ አለቆቻቸው በአሜሪካ በኩል ተገለውባቸዋልና ከዛ ውጪ አሜሪካ ለሰይጣን ምቹ ስለሆነች አሜሪካ ውስጥ የሚኖረውን ሰው ራሱ ሰይጣኑ በደንብ አድርጎ መጋለቡን እርግጠኛ ከሆነ በኋላ አያነካከውም። የግብረ ሰዶሙም ምኑም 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 አለ። አይ ይህንን ስላችሁ ምንድነው microchips ቴክኖሎጂ ምን ምን የሚባለው አሁን በእነዚህ በኩል አድርጎ ነው የሚመጣው። አሁን ይሄ ሰው ምን ችግር አለው እናውቃለን የሚሉት በተለይ ማለት ነው። ምንም ችግር የለው፣ ቴክኖሎጂ ነው። ችግር አለው፣ ችግር አለው። እግዚአብሔር በእውነት እንዳያደርሰን ችግር አለው። እኔ ግማሽ ሰው ግማሽ ሮቦት መሆን አልፈልግም በበኩሌ ማለት ነው። Personally ማምላክን ችግር የለውም ይላል። እጅ ላይ ወይም ግንባር ላይ ተቀበረ ማለት ግማሽ ሰው ግማሽ ሮቦት ነው። ስለዚህ ከዚህ የበለጠ ችግር የለም። እያንዳንዱን ፍላጎትህን፣ እያንዳንዱን ሐሳብህን ግማሽ 50% ቴክኖሎጂ ይቆጣጠርብሃል። ሲፈልጉ button ተጭነው ያፈነዱሃል፣ ሲፈልጉ ያጠፉሃል። ይህ ደግሞ ይሆናል። ኢትዮጵያ ንግድ ባንክ bracelet ኡን ጀምሮታል። ከዛ ሌሎቹ ደግሞ ችፕሱን በትክክል ማስቀበር የጀመሩ ሀገራት ደግሞ አሉ። ይሄ ችግር አለው። ይሄ ማለት ግን የሰው ልጅ ረቆ በቴክኖሎጂ ዓለምን ለመቆጣጠር ያደረገው ነው እንጂ ሐሳዊ መሲህ የሚባለው አይደለም። ግን ይሄ group ሐሳዊ መሲህን የሚጠብቅና የሚከታተል ሊሆን ይችላል። በቃ ከዛ ያ ሲመጣ ምልክት የሚያደርግበት ማህተምም የራሱ አሻራ የራሱ መንገድ በዚህ መልኩ ሊሆን ይችላል። ይህንን ምልክት ያላዘ ይላል። ልክ ነው፣ ራሱ ይሄው ነው። ሐሳዊ መሲህ የሚባለው ግን ገና አልመጣም። ከዛም እስራኤል ዘስጋና እስራኤል ዘነፍስ ሶስቱ እጅ ይከፈልና ሁለቱ እጅ አመድ ይሆናል፣ አንዱ እጅ ይቀራል። አንዱ እጅ ግን ዓለምን ሰላም ይመልስለታል። ይሄ ነው የሚሆነው። ድብቁ መንግስትም የዛን ጊዜ ነው ተሽቆልቁሎ የሚጠፋው ማለት ነው። ከዛ ሌላ ሰላማዊ የሆነ መንግስት ዓለምን ይቆጣጠራል። እናም በደንብ ልትረዱ ይገባችኋል። ከሚያታልሏችሁ ምን ከሚሏችሁ ናላችሁን ከሚያዞሩት ራሳችሁን ልታርቁና ልትጠብቁ ይገባል ስል በትህትና ጠይቃችኋለሁ። እግዚአብሔር ከሁላችን ጋር ይሁን። እመብርሃን እግዝእትነ ማርያም ደግሞ ለጾመ ፍልሰታ በሰላም እንዳደረሰችን ለእርገቷ ለትንሳኤዋ በሰላም ታደርሰን። እግዚአብሔር ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። በተለያየ ዓለም ሆናችሁ ስለተከታተላችሁኝ ስለምትከታተሉኝ በእውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እመብርሃን ከሁላችን ጋር ትሁን። በእውነት እግዚአብሔር ወጥቶ መግባትን ተኝቶ መነሳትን በሰላም ውሎ ማደርን እግዚአብሔር ያምጣልን። በተለያየ ሆናችሁ በሐሳብ በጸሎት የምትማጸኗት እመብርሃን እግዝእትነ ማርያም ሐሳባችሁን ትሙላላችሁ ትሙላልን። በሌላ ቪዲዮ እስከምንገናኝ ደህና ቆዩ።